ጤና ይስጥልን፣ እንዴት አላችሁ? ሴት የእውነት ሴት የምትሆነው እንዴት ነው? ሴት ሴት ለመሆን ተጨማሪ የሚያስፈልጋት ነገር አለ? የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን በአንዳንድ ቦታዎች ሴት ልጅ ማህበረሰቡ ሴትነቷን የሚያምንላት የሚከተሉትን ስታደርግ ብቻ ነው። እስኪ ጥቂቱን መራርጠን አንድ በአንድ እንመልከታቸው። የ comment ኡ ቦታ ላይ የተሰማችሁ እንድታሰፍሩ ደግሞ በትህትና እንጠይቃለን። አንደኛ፣ በኢንዶኔዥያ ጠረፍ ላይ በሚገኙ ሜንታዋይ በሚባሉት ጎሳ ውስጥ የተለመደ አንድ ነገር፣ አንዲት ሴት የሙሉ ሴትነት ማረጋገጫ የምታገኘው እንደሚከተለው ነው። ወደ ዕውቅና ያገኘች ሴትነት ለመሻገር የሚቻለው ጥርስን በማስቀረጽ ነው። ጥርሶቿን አስቀርጻ ጥርሶቿ እንደ ጦር ጫፍ የሾሉላት ሴት ተፈላጊና ውብ ሴት ናት። የአካባቢው ሴቶች ከሕፃንነት ወደ ዕውቅና ያገኘች ሴትነት የሚሸጋገሩት ጥርሳቸውን እያስቀረጹ ነው። ገና የመጀመሪያ የወር አበባዋን ያየች ሴት ለአቅመ ሔዋን ደርሻለሁ በማለት ጥርሶቿን ለማስቀረጽ ትዘገጃጃለች። ታዲያ የአካባቢው ሰው ጥርሶቿ ሊቀረጽና ወደ ሙሉ ሴትነት ልትሸጋገር ነው በማለት ለታላቅ የደስታ ድግስ ይዘጋጃሉ። በልማዳቸው ጥርስ እንዲቀረጽ የሾሙት ሹም የልጅቷን ጥርስ የሚቀረጽበትን ስለት እንዲያዘጋጅ ያሳውቁታል። እሱም ያዘጋጃል። የሚኖሩት የኢንዶኔዥያ ጫካ ውስጥ ነው። እዚህ ግባ የሚባል ማደንዘዣ ነገር አይጠቀሙም። ማደንዘዣ ሳያስፈልጋቸው በመሮና በመዶሻ መሳይ ነገር እየተጠቀሙ ጥርሷን ይቀርጻሉ። የዚህ ልማድ መነሻ መናፍስትን ማስደሰት ነው። በአካባቢው የተለመደ ቢሆንም የማይካድ ሕመምና ያልተለመደ ስሜት ሴቲቱ ላይ ይደራረቡባታል። እንዲህ ያለው የጥርስ መቅረጽ ልምድ በጥንታውያኑ የማያ ሰዎችና በአንዳንድ የዓለማችን ክፍላት ሰዎች የታወቀ ነው። በሁሉም ጥርስ በሚቀረጽባቸው አካባቢዎች እንደ መንፈሳዊና የገጽ ማስዋቢያ እሴት ተደርጎ የሚቆጠረው ይህ ጥርስ ማስቀረጽ ነው። በሁሉም ጥርስ በሚቀረጽባቸው አካባቢዎች እንደ መንፈሳዊና የገጽ ማስዋቢያ እሴት ተደርጎ ድርጊቱ ተከብሮ ቆይቷል። በተለይ ደግሞ የማንታዋይ ሴቶች ማስቀረጹን በአንዴ ብቻ አያቆሙም፣ ደጋግሞ ደጋግሞ ይቀረጻሉ። በዚህም ታላቁን የማህበረሰባዊ ክብር ይጎናጸፋሉ። ለውበትም ለክብርም ይሁን ለሃይማኖታዊ ገጸ በረከት እኚህ የማንታዋይ ሴቶች ሕመማቸውን ችላ ይሉታል። ክብር ይቀድማል ይላሉ። ሁለተኛ፣ አሁን ደግሞ ወደ ምዕራብ አፍሪካዊቷ ካሜሩን እንግባ። በአንዳንድ የካሜሩን አካባቢዎች ሴቶች ለአቅመ ሔዋን ሲደርሱ ሴትነታቸውን የሚያረጋግጡበት የተለየ ልማድ አለ። የጡት ጫፍን መተኮስ። የአካባቢው ሴቶች የጡት ጫፍን በመተኮስ የጡትን እድገት መቆጣጠር ይቻላል ይላሉ። በዚህም የጡትን ማደግ ተከትለው የሚመጡ የጾታዊ ትንኮሳን ባስ ሲልም መደፈርን ከሴቷ ለማራቅና ሴቲቱን ሸሸግ ለማድረግ ይመቻል ብለዋል። የልጅቷን የጡት ጫፎች በጋለ ድንጋይ ወይ በእሳት በጋለ ብረት ይተኩሱታል። እንዲህ በሚያደርጉ ወቅት ጡትን የሚሰራው tissue ማደጉን፣ ስብ መጠራቀሙን ስለሚያቆም የልጅቷ ደረት ጠፍጠፍ ያለ ይሆናል። ነገሩን የበለጠ የከፋ የሚያደርገው በጋለ ድንጋይ ወይ ብረት የምትጫናት የልጅቷ እናት መሆኗ ነው። ሌላም መንገዶች እንዳሏቸውም ይታወቃል። ሌሎቹ መንገዶቻቸው የልጅቷን ጡት በእንጨት ዘነዘና መጫን ወይም መደብደብ የመሳሰሉት ናቸው። አንዳንድ ቦታዎች ላይ ደግሞ ተለጣጭ ላስቲክ በጡቶች ላይ በማጋደም ከጀርባ በማሰር ጠፍጣፋ ደረት ማስመሰል የተለመደ ነው። መቀጥቀጥ፣ መተኮስ ወይ ደግሞ በተለጣጭ ጨርቅ ጡትን ማሰር ሁሉም አንዴ ብቻ ተደርገው የሚቆሙ ተግባራት አይደሉም። ልክ ተፈጥሮ ራሷን አክማ ስትጨርስ የሴቶቹ ጡቶች ዳግም ማደግ ይጀምራሉ። የአካባቢው ነዋሪዎችም ያንን አሰቃቂ ተግባር ደግሞ ይጀምሩታል። እንዲህ የተደረጉ አብዛኛዎቹ ሴቶች አካላቸውና ስነ ልቦናቸው ይጎዳል። የአካልን ጤና የሚያቃውሰው ልማድ ከ4 ሚሊዮን ያላነሱ ሴቶች ላይ ደርሶባቸዋል። በ2016 እንግሊዝ ውስጥ በተደረገ ጥናት አንዳንድ እናቶች ስፓቹላስ፣ አንዳንዴም መዶሻ በመጠቀም የልጆቻቸውን ጡቶች እንደነካኩ ተደርሶበታል። እንዲህ ያለው ልማድ የዓለምን ሕዝብ ገና ለቆ እንዳልወጣ ይታወቃል። ሶስተኛ፣ አሁንም በደቡባዊቷ የአፍሪካ ክፍል በምትገኘው በማላዊ የሚካሄደውን እንመልከት። የማላዊ ሴቶች ገና ከ10 እስከ 12 ዓመት የዕድሜ ክልል ውስጥ ሲገቡ ለታላላቆቻቸው በልማዳቸው የሚያጋጥማቸውንና ሊሸከሙ የሚገባቸውን ኃላፊነት ሁሉ ይማራሉ። ትምህርቱ ማብሰልን፣ ቤት ማጽዳትን፣ ሌሎች የቤት ስራዎችንና ወንዶችን መኝታ ውስጥ እንዴት ማስደሰት እንደሚቻል ያካትታል። የመኝታው ስልጠና የሚሰጠው አስተማሪዋ በተማሪዋ ሴት ላይ በመተኛትና በመሳሰሉት መንገዶች ነው። አንዳንዴም ሕፃናቱን ሴቶች ከወንዶች ጋር እንዲተኙ ያደርጓቸዋል። ያለምንም ጥንቃቄ ከጋብቻ ውጪ ይህንን እንዲያደርጉ ስለሚገደዱ የብዙ ሴቶች ሕይወት ተረብሿል። ልማዱ በማህበረሰቡ ተቀባይነትን ስላገኘ ልጆቻቸውን ለእንዲህ ያለው ስልጠና የሚልኩ ቤተሰቦች ቅሬታ አያሰሙም። በድንገት በሚፈጠር እርግዝና ምክንያትም ያለ ጊዜው ያለ ፈቃድ ሕፃኗን ለሚያገባት ወንድ በጥሎሽ ይሰጧታል። ዕውቅና ወደምታገኝበት ሴትነት ትሸጋገራለች በሚል ምክንያት የሕፃናቱ ሕይወት ይቃወሳል። በዚህ ስርዓት ያላለፈች ሴትም ለትዳር የማትፈለግ ትሆናለች። ልጃችን እንዲህ አታደርግም ያሉ ቤተሰቦችም ለራሳቸውና ለመንደሩ ቁጣን ያመጣሉ ተብሎ ይወቀሳሉ። ከልማዳቸው ፈቀቅ ላለማለት በውድም ያለ ውድም በግድ የሕፃናቱን ሕይወት ያስነጥቃሉ። አራተኛ፣ ኬንያ የሚገኘው ማሳይ የተባለው ጎሳ ደግሞ በዓለም ዙሪያ የተጠላውን ነገር ብዙ ሴቶች ያለፉበትን እነሱ እንደሚያስቡት ወደ ሙሉ ሴትነት የሚያሸጋግረውን ግርዛት ያካሂዳሉ። ሙሉ ሴት ለመሆን መገረዝ የግድ ነው። ስትገረዝ በመንደሩ ያሉ ሰዎች ሁሉ ተጠርተው ድግሱን እንዲካፈሉ ይደረጋል። በተለያዩ የስለት አይነቶች የሴቲቷን የአካል ክፍሎች ያለ ርኅራሄ ያለ ማደንዘዣ ይቆራርጡታል። ሕፃን ሴት ልጅ ልክ እንደ ገቢ ምንጭ ትቆጠራለች። ይገርዟትና ደህና ጥሎሽ ላመጣ ይሸጧታል። በእርግጥ በቅርብ 20 ምናምን ዓመታት የነበረውን የዓለምን ሕዝብ ታሪክ ብንፈትሽ የሴት ልጅ ግርዛት የዓለም ሕዝብ በይፋ ያከናውነው እንደነበር እናረጋግጣለን። ችግሩን ያስተዋሉ ሁሉ ድርጅቶችን እያቋቋሙ በሕግ እንዲከለከል የቻሉትን ያህል ሲጮሁ ተመልክተናል። በእርግጥ ሰው ልማዱን በቀላሉ የሚለቅ ባለመሆኑ እስካሁን ያልቆመ ሕፃናት ወደ ሙሉ ሴትነት የሚሸጋገሩበት አንዱ የፍቃድ በር ሆኗል። በሚገረዙበት ወቅት ብዙ ደም ስለሚፈስና የሚጠቀሙት ስለት ንጽህና ስለሌለው ለብዙ ሕመም እንደሚያጋልጥ ታውቋል። ሳይንስ የፈለገውም ቢል ልማዳቸውን የሚያከብሩ ሴቶች በዚህ ያላለፈችማ ሙሉ ሴት አትሆንም ብለው ሽንጣቸውን በመገተር ይከራከራሉ። ደግሞ በህመሙ ምክንያት ሴቲቱ ከጋብቻ በፊት እንድትታቀብ ይረዳታልም ብለው ያምናሉ። ልማዱ ረጅም ዕድሜ ከማህበረሰቡ ጋር የቆየ በመሆኑ ወዲያው ሊቆም እንደማይችል እርግጥ ነው። ጉዳቱም ግልጽ ነው። አምስተኛ፣ በአፓቺ ናቫሆ ጎሳ ልማድ ሴት ልጅ ሙሉ ሴት የምትባለው ከአንድ ባህላዊ ድርጊት በኋላ ነው። የመጀመሪያውን የወር አበባቸውን ያዩ ሴቶች ለ4 ቀናት የሚቆይ ወደ ሴትነት የሚያሸጋግር ድግስ ላይ ይሳተፋሉ። ማለዳ ማለዳ እየተነሱ ለ4 ተከታታይ ቀናት የሚያከብሩት ባህል አለ። አራቱን የሴትን የህይወት ደረጃዎች የሚናገሩ ናቸው። ጨቅላነትን፣ ሕፃንነትን፣ ወጣትነትንና ሙሉ ሴትነትን የሚወክሉ ናቸው። ከክብረ በዓሉ አስቀድሞ ለሳምንታት ታላቅ ዝግጅት ይደረጋል። የጎሳው ሰዎች ከቤተሰቦቿ ጋር ተሰባስበው የሴቷ ፊት ላይ የአበባ ፍሬ ዱቄት ይበትኑባታል። በዚህ ድርጊት ለፍሬ በቅተሻል ይሏታል። ከዚህች ቅጽበት በኋላ ከአንዲት የእሷ አቃቢ ሴት በስተቀር ማንም እንዳይነካት ባህሉ ይከለክላል። ማለዳ ማለዳ ለተከታታይ 4 ቀናት ሴቲቱ ወደ ፀሐይ አቅጣጫ እንድትሮጥ ትደረጋለች። እያንዳንዱ አራቱን የህይወት ደረጃዎች ይወክላሉ። አማልክቱን ለማመስገን ደመራ ተለኩሶ ይጨፈራል። ይሄ የሚደረገው ደግሞ በቀጣዩ ቀን ከፀሐይ መውጣት 6 ሰዓታትን አስቀድሞ አማልክቱን ለማመስገን ደመራ ተለኩሶ ይጨፈራል። ይሄ የሚደረገው ደግሞ የተሟላ ረጅም ዘመንን ስለመመኘት ነው። እነዚህ 2 ቀናት እንደተጠናቀቁ ሴቲቱ ሙሉ ሴትነትን ለመቀላቀል ግማሽ መንገድ እንደሄደች ይቆጠራል። በሶስተኛው ቀን ምሽት ላይ ከሌሎች ሴቶች ጋር በጋራ በመሆን ከምሽት አንስቶ የአራተኛው ቀን ማለዳ ብርሃን ታይቶ መሮጥ እስክትጀምር ያለ እረፍት ይጨፈራል። ሩጫዋን ከመጀመሯ በፊት የጎሳው ታላቅ ሰው ለፀሐይ ብርሃን ሰላምታ ሰጥቶ ወርቅማ ነጭ ሸክላና የበቆሎ ዱቄት ልጅቷ ላይ የአማልክቱን ስም እየጠራ ይነሰንስባታል። ከዚያ የመጨረሻው ሩጫ ወደ ፀሐይ አቅጣጫ ይደረጋል። ወደ ሙሉ ሴትነት ትሮጣለች። ይህ ሁሉም ሴቶች ወደ ሙሉ ሴትነት የሚሸጋገሩበት ልማድ ነው። ከዚያ የነሰነሱባቸውን የሸክላና የበቆሎ ዱቄት ከፊታቸው ላይ ይጠራርጋሉ። ያኔ ወደ ሙሉ ሴትነት መሸጋገራቸው ተቀባይነት ያገኛል። ለዚህ ማረጋገጫ እንዲሆንና ሙሉ ሴት መሆኗን እንድትኮራበት አዲስ የትልቅ ሴት ስም ይሰጣታል። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን ሴት ሙሉ ሴት ለመሆን እንደ መሸጋገሪያ የሚጠቀሙባቸውን ልማዶች አይተናል። ሴት ሙሉ ሴት ለመሆን እኚህን አይነት ተግባራት ማከናወን ይጠበቅባታል። የምትስማሙም የማትስማሙም የ comment ኡን ቦታ በቅንነት ተጠቀሙበት። ለሌሎችም share አድርጉልን። Subscribe ያላደረጋችሁ አዳዲስ ወዳጆቻችን ከደውሏ ምልክት ጋር subscribe የምትለዋን button ጫን በሏት። ስለ ጊዜያችሁ እናመሰግናለን።